በማዕከላዊ አውሮፓ የአህጉሪቱ ሁለተኛ ግዙፍ ኢኮኖሚ አንቀሳቃሽ ሀገር ፈረንሳይ በዓለም ፖለቲካ ውስጥ ጉልህ ተሳትፎ ካላቸው ሀገራት አንዷም። ለወትሮ ፕሬዝዳንታዊ ምርጫዋ ቀዳሚ አጀንዳም ስለ ኑሮ ውድነት፣ የአካባቢ ጥበቃና ስለ አውሮፓዊነት ነበር። ስለ ስም አወጣጥም ተጨንቀው ተከራክረው ያውቃሉ። ዘንድሮ ግን ይለያል። ምርጫው ሊደረግ ከ2 ወራት ያነሰ ጊዜ ሲቀረውም በአውሮፓ ምስራቅ ያልታሰበው ሆኗል። ቭላዲሚር ፑቲን የሩሲያን ጥቅም አስጠብቅ፣ ዶንባስን አስለቅቅ፣ የኔቶን ከበባ ሰብር ሲሉ ልዩ ያሉትን ዘመቻ ጀመሩም። እናም በፓሪሱ ምርጫ ዋና አጀንዳ ይህ ነው። ፕሬዝዳንት ማክሮን የያዙት አቋም በዋናነት ከዚህ አቅጣጫ ይመዘናል። ያኔ ወደ ስልጣን ሲመጡ በጦር አውዶች ድል ዝናን ካተረፈው፣ ኋላም ስልጣኑ በሽንፈት ከተጠናቀቀው ናፖሊዮን ቦናፓርት በመቀጠል በሀገሪቱ ወጣቱ ፕሬዝዳንት ሲሰኙ 39 ዓመታቸው ነበር። አሁን የኒውክሌር ባለቤቷን ሀገር 5 ዓመታት መርተዋልና ሰውየውን በፕሬዝዳንትነት ለማስቀጠል አሊያም ለመቀየር ቀድሞ እንደነበረው ምርጫ ፈረንሳውያን አይቸገሩም። የነበሩበትን ሶሻሊስት ፓርቲ ለቀው 2016 ግራም ቀኝም ሳይዘሙ በማዕከላዊ የፖለቲካ አቋማቸው ሲመጡ ከምርጫው አንድ ዓመት በፊት ነበር። አሁን ግን ግዙፏን ሀገር ለ5 ዓመታት ዘውረው ለዳግም ምርጫ ነው የቀረቡት። መንበራቸው በፈረንሳይ ትልቁ የስልጣን እርከን ነው። የሀገር ውስጥና የውጭ ፖሊሲዎቻቸው በህዝብ ብዛትም በምጣኔ ሀብትም ግዙፍ የሆነችውን ሀገር መርተዋል። የፈረንሳይ ምርጫ በሁለት ዙር የሚደረግ ነው። በመጀመሪያው ምርጫ 50% ድምፅ ያገኘ ማሸነፉ አያጠራጥርም። ግን ለረዥም ዓመታት ይህን ያደረገ የለምና ሁለተኛው ዙር በሁለት ተፎካካሪዎች መካከል ይደረጋል። ከሰዓታት በፊት በተጠናቀቀው የመጀመሪያ ዙር ምርጫም 2017 በመጨረሻው ዙር ለመሪነት የተፎካከሩት የአሁኑ የሀገሪቱ ፕሬዝዳንት ኢማኑኤል ማክሮንና ቀኝ ዘመሟ ማሪን ሉፐን በድጋሚ እንደሚፎካከሩ የመጀመሪያ ውጤቶች ያሳያሉ። ኢማኑኤል ማክሮን የሩሲያ ዩክሬን ግጭትን ለመፍታት ከክሬምሊን ማሪንስኪ ቤተ መንግስቶች ሲደውሉ ትኩረታቸው ምስራቅ አውሮፓ ስለነበር የምርጫ ቅስቀሳው ላይ በጊዜ አልጀመሩምና ህዝባዊ ድጋፋቸው በመጠኑ ተገድቧል ይላል አርቲ ላይ የወጣ ዘገባ። ቀድሞ ከነበረው ግምት በጥቂቱ ወርደው 27.6 የመራጩን ድምፅ ሲያገኙም ማሪን ሉፐ ከፍ ብለው 23.4% ተከታዩን ድምፅ አሸንፏል። ቢቢሲ 97% ተቆጥሮም ሎፐም 23.9% ነው ያገኙት ብሏል። ከወር በፊት በነበረ ግምት ከማክሮን በ10% ድምፆች ያነሰ ነበራቸው ይላል። የአሁኑ የመጀመሪያ ውጤቶች የሚነግሩን ልዩነቱን ከግማሽ በላይ ማጥበባቸው ነው። የቢቢሲዋ ዘጋቢ ሉሲ ዊሊያምሰን ከፓሪስ የህዝብ አስተያየት መስጫን ጠቅሳ ማሪን ሉፐም ለመጀመሪያ ጊዜ ልዩነታቸውን በደንብ ያጠበቡበት ነው ብላለች። እንዳገኘችው መረጃ ከሆነም በቀጣይ ቀናት በማክሮን ሊሰራ የሚችል ስህተት ነገሮችን መቀየር ወደሚችልበት ደረጃ ፉክክሩ ጠቧል። ማክሮን የሩሲያን ጉዳይ የያዙበት መንገድ በመጠኑ ድምፃቸውን ከፍ አድርጎላቸዋል ይላል ዘገባው። ማሪን ለፐ ባለፉት 5 ዓመታት ቀድሞ ከነበራቸው ቁጡ ገጽታ ወጥተው ለመለሳለስ ሞክረዋል። ምንም እንኳን ስደተኞችን በተመለከተ ከሚያራምዱት አቋም ፈቀቅ ባይሉም። ከምርጫው አስቀድሞ ኒውዮርክ ታይምስ ላይ የወጣ ዘገባ ማሪን ለፐን በተመለከተም የምዕራቡን ስጋት በግልጽ የሚያሳይ ነው። ሴትየዋ የአውሮፓ ህብረት ተቃዋሚ ናቸው ይላል ኦሪሊን ብሪድን ለኒውዮርክ ታይምስ ከፓሪስ በጻፈው ዘገባው። ሲቀጥልም ጸረ ኔቶ ናቸው ይላል። የስጋቱ መዝጊያ ደግሞ ማሪን ለፐ የሩሲያ ደጋፊ ናቸው የሚል ነው። የሉፐን ማሸነፍ የዓለም ፖለቲካ ላይ ሊያመጣ የሚችለውንም አንድምታ ይዘረዝራል። በአጠቃላይ ለሩሲያ ድጋፍ ይሆናታል ባይ ነው። ፈረንሳይ 67 ሚሊዮን ህዝብ ያላት የዓለም ሰባተኛ ግዙፍ ኢኮኖሚ ባለቤት፣ በቱሪስቶች በመጎብኘትም ቀዳሚ ሀገር ናት። በተባበሩት መንግስታት ድርጅት ከአምስት ቋሚ የጸጥታው ምክር ቤት አባላት አንዷና የኒውክሌር ባለቤቷ ሀገር ለምርጫ ተቀምጣ በመጀመሪያው ዙር የመጀመሪያ ውጤቶች ስለ ሩሲያ መልካም አመለካከት አላቸው የተባሉ ሴት 5 በማይሞሉ ነጥቦች ልዩነት ሁለተኛ ሆነው ለሁለተኛው ዙር መድረሳቸው ቢጠበቅም ከቀደመው ጊዜ ይልቅ ማስደንገጡ አይቀርም። ይህች ሀገር ከአውሮፓ ህብረት መስራቾች አንዷና ቁልፍ ሚና ካላቸው ሀገራት ከቀዳሚዎቹ የምትቀመጥ ናት። ፖለቲኮ የማሪን ሎፐን ድምፅ ማጥበብ ለአውሮፓ ህብረትና ኔቶ ስጋት ነው ይለዋል። ደግሞ በጀርመን ከተሞች ሩሲያን የሚደግፉ ሰልፎች መደረጋቸው በማዕከላዊ አውሮፓ ድንጋጤን የፈጠረ ነው። ከፈረንሳይ ብዙም ያልራቁ እንደ ፍራንክፈርት ያሉ የጀርመን ከተሞች በነጭ፣ ሰማያዊና ቀዩ የክሬምሊን ሰንደቅ የታጀበ ሰልፍ ማስተናገዳቸውን ዶቼቬሌን ጨምሮ ትልልቆቹ መገናኛ ብዙኃን እየዘገቡት ነው። የምስራቅ ፈረንሳይዋ ስትራስቡርግ ከተማ ከፓሪስ ይልቅ ለፍራንክፈርት የቀረበች ናት። በአውሮፓ ኢኮኖሚ ቀዳሚዋ ሀገር ጀርመን የቀደመ የሶቪየትን ሰንደቅ ጭምር ይዘው የወጡ ደጋፊዎች መታየታቸውም ስሜቱ ለፈረንሳይም የሚተርፍ ነው። ማሪን ሉፔ የፑቲን አድናቂ መሆናቸውን እያወቁ የመረጧቸው በሚሊየን ይቆጠራሉና ቅዳሜና እሁድ በተደረጉ ሰልፎች በብዙ መቶዎች የሚቆጠሩ ሰዎች ለሩሲያም ድጋፍ በታላላቅ ጎዳናዎች ተገኝተዋል። ምንም እንኳ አስተባባሪዎች ዓላማቸው በጀርመን የሚገኙ ሩሲያውያን ላይ የሚደርስን መገለል ለመቃወም ነው ቢሉም እንደ ዶቼ ቬሌ ዘገባ ይህ ድጋፍ ወደ ሌሎች የአውሮፓ ሀገራት እንዳይዛመት ስጋት አለ። ጎረቤት ደግሞ ፈረንሳይ ናት። በሁለተኛው የፈረንሳይ ምርጫ ለምዕራቡ ስጋት ይሆን የብዙዎች ጥያቄ ነው። ማክሮን የሩሲያን ጉዳይ የያዙበት መንገድ መጠነኛ የድጋፍ ምንጭ ሆኗቸዋል። ማሪን ሎፐ ደግሞ የዋጋ ንረትና የኑሮ ውድነቱን በተመለከተም ባነሷቸው ሀሳቦች ድምፅ ጨምረዋል። ከ2017 የመጀመሪያ ዙር ውጤት አንጻር ማክሮን 3፣ ማሪን ለፐን 2% ተጨማሪ ድምጾች አሸንፏል። በሌላ በኩል ከፍተኛ ትኩረት የተሰጠው የዋጋ ንረትና የኑሮ ውድነት ነው። ፍራንስ 24 ላይ የወጣ ዘገባ እንደውም ቀዳሚው አጀንዳቸው ያደረጉት በርካታ ናቸው ይላል። ዩሮኒውስ የዋጋ ግሽበት ፍራቻን ስለመፍጠሩም ያነሳል። ሀገራቸው በሩሲያ ዩክሬን ግጭት የያዘችው አቋም መልካም ነው ያሉ፣ በአውሮፓ ህብረት መኖርን የሚመርጡ እናም ስደተኛ ጠሎችን የሚጠሉ እንዲሁም ማሪን ለፐን ከምንመርጥ ያሉ ለአሁኑ ፕሬዝዳንት ድምፅ ሰጥተዋል። ቅድሚያ ለፈረንሳይ ያሉና ኑሮ ያበገናቸው ማክሮንን የሚከሱም ለፈረንሳይ ለመጀመሪያ ጊዜ ሴት ፕሬዝዳንት ለማምጣት እየተጣደፉ ነው። ከ5 ዓመታት በፊት ማክሮን በሁለተኛው ዙር ምርጫ በሰፊ ልዩነት አሸንፏል። የያኔዋ ተፎካካሪ አሁንም አሉ። ግምቶች ለማክሮን ያደሉ ናቸው። የክሬምሊን ውሳኔ የፈረንሳይን ምርጫ ከቀደመው የትኩረት ማዕከልነት ቀንሶታል። 12 ተፎካካሪዎች ከጽንፍ ቀኝ እስከ ጽንፍ ግራ ዘመም የማክሮን ማዕከላዊ ፓርቲም ተሳትፎ አድርገዋል። ከ13 ቀናት በኋላ ሁለተኛው ምርጫ ይደረጋል። ማክሮንን በኢሊዜ ቤተ መንግስት ያጸናል አሊያም የመጀመሪያዋን ሴት ያመጣል።